ጨረቃዎች መጡ ሳይጣሉ ምን ትሆኑ ምን ትሆኑ መጡልን። ይቺ ሙዚቃ ግን የገባው ሰው ምንድን ነው በግልጽ ምናምን ምናምን አልገባኝም። ሁለቱም ውስጣቸው ተመስጠውበታል። Oh my God! የገባው ሰው ኮምቱልኝ። ምንድን ነው? ትናንትናም ብሩኬ ዘፍኗታል፣ ዛሬም ደገማት። እንኳን ደህና መጣችሁ ጨረቃዎችዬ፣ እናመሰግናለን።
ሁኔታ አብርሽ እኛም ቤተሰቦችም ያውቃሉ። ጥሩ ሁኔታ ላይ አይደለክም። ያልታሰበው ነገር ነው የተፈጠረው። በዚህ ሰዓት mind ክ እንዴት ነው ነፃ አይደለም እና ነፃ አንተን ለማድረግ ደስተኛ እንድትሆን ብቻ ነው የምፈልገው እኔ። እና ደግሞ አብርሽ ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ። ያው ለዛ ነው ከአንተ ጋር በጣም መቀራረብ ፈልጋለሁ። አውቃለሁ አሁን ያለበትን ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም እና አለሁልሽ የሚለኝ ከጎንሽ ከጎኔ አለሁልሽ የሚለኝ ሰው እፈልጋለሁ። ለዛ ነው አብርሽ። ጓደኛ normal ጓደኛ normal ጓደኛ አይቻልም።
ነገረ ስራዋ ስላሳቀኝ እኮ ነው እንደዚህ interview ላድርግና ያስጠየቅኳት። በጣም ነው የገረመችኝ። ሰው ከሚስቱ አስታርቆ ተዝናና ተጎድተሃል ቢባል እንኳን እሺ፣ ከሚስቱ ተለይቶ ሰዓት ያምራል ምን ያምራል። አብርሽ ደግሞ እኮ ቀለበቱን እኮ አላወለቀም። የቀለበቱን ስም አልጠራችም። እንዴት ቀለበት ያደረገ ወንድን ለማማለል እንዲህ ቦታ ብትሄድ እንዲህ ብትሆን እንዴት ይባላል? ቆይ የኢትዮጵያ ሴቶች እንዴት ነው የረከሳችሁት ግን? እንዴ ኧረ አታሰድቡን ተዉ እንዴ! ምን አስባችሁ? ጤነኛዋም እብዷም መታ እንደው ወንድ ላይ ጥምጥም ቢያንስ ቀለበት ያደረገ ወንድ ላይ እንዴት ነው በአደባባይ ሚስት አለኝ ብሎ ያገባው ወንድ ስትጀነጅኑ ማታፍሩት? ቆይ እኔ እኮ ግርም የሚለኝ ነገር እኔ ደጋግሜ ሳየው ማለት ነው እዚህ ጋ ያለው interview በጣም እያሳቀኝ ነው። ኧረ ደከመኝ ቁጭ ብዬ ላውራ እስኪ። እንዲህ ጉድ እኮ ነው ቤተሰቦች፣ በጣም ነው የገረመኝ። አብርሽን ታሽኮረምመዋለች። አብርሽ ግራ ገብቶታል። በቃ መልስ አጥቷል። እንዲህ እኔማ እንደው አንዳንዴ ቪዲዮ እኮ ወዲያው አይቼ አይገባኝም። እኔ እየቆየው ሳየው እየቆየው ሳየው ማለት ነው ነገሮች ሁሉ ጥምም ብለው ነው የሚመጡልኝ። አሁን ይሄን ልጅ በቃ በፍቅር ጠብ ለማድረግ ነው ይሄ ሁሉ ጅንጀና፣ ይሄ ሁሉ ኧረ ሴቶች እየተዉ ተፈላጊ ሁኑ፣ ፈላጊ አትሁኑ። እንዴ ምንድን ነው ነገሩ? እሰይ ጉድፈላ። ሽምግልናውም በቲክቶክ ሰርጉም በቲክቶክ መጣበሱም በዩቲዩብ። ኧረ ባሰ፣ የዘንድሮስ ባሰ። ወይኔ 2017 አለቀ። 2018 ምን ይዘህልን ትመጣ ይሆን? ጉድ እኮ ነው። ሰላምን ይዘህልና አደራህን። አይ ይመቻችሁ።